በሆሎታ ከተማ በ700 ሚሊዮን ብር የተገነባው አፍሪካ ውሃ ፋብሪካ ተመረቀ። በምርቃት ፕሮግራሙ ላይ የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳን ጨምሮ የሆለታ ከተማ ከንቲባና ሌሎች ተጋባዥ እንግዶች ተገኝተዋል። ፋብሪካው በሰዓት 62,000 ሊትር ውሃ የማምረት አቅም አለው። አፍሪካ ውሃ ዓለም የሚጠቀምበትን የመጨረሻውን የውሃ ማጣሪያ ቴክኖሎጂ በመጠቀም ወደ ስራ መግባቱ በፕሮግራሙ ላይ ተመላክቷል። ትዕግስት ንጉሴ በፋብሪካው ምርቃት ተገኝታለች።
በሆለታ ከተማ የተገነባው የአፍሪካ ውሃ ፋብሪካ ግንባታ በ1 ዓመት ከ8 ወር ጊዜ ውስጥ ነው የተጠናቀቀው። ድርጅቱ በአሁኑ ሰዓት 500 ቋሚ ሰራተኞች አሉት። በቀጣይ በሙሉ አቅሙ መስራት ሲጀምር ተጨማሪ 300 ሰራተኞች ወደ ስራ ያስገባል። አፍሪካ ውሃ አሁን ላይ ካሉት ቋሚ ሰራተኞቹ በተጨማሪም በአከፋፋይነት ከ2000 በላይ ለሚሆኑ ሰዎች የስራ ዕድልን ፈጥሯል። አፍሪካ ውሃ የፋብሪካ ግንባታውን ሳይጀምር በኢትዮጵያ በአራቱም አቅጣጫዎች ጥናት ሲያደርግ መቆየቱን ጠቁሟል። ከኢትዮጵያውያን የአመጋገብ ስርዓት ጋር የሚጣጣም ውሃ ለማግኘት ረዥም ፍለጋ ማድረጉን ያስታወቀው አፍሪካ ውሃ በመጨረሻም ሁሉንም የሚያረካ ውሃ በሆለታ ማግኘቱን አውስቷል። ከአዲስ አበባ በ30 ኪሎ ሜትር ርቀት ላይ በምትገኘው በኦሮሚያ ክልል በሆለታ ከተማ የተገነባው የአፍሪካ ውሃ ግዙፍ ፋብሪካ የክልሉ ምክትል ፕሬዝዳንት፣ በርካታ የመንግስት የስራ ኃላፊዎች፣ አባገዳዎች እንዲሁም ባለሀብቶች በተገኙበት ተመርቋል። የድርጅቱ ባለቤት የሆኑት ባለሀብትና ስራ ፈጣሪ አቶ ሰይድ ዳምጤ ለፋብሪካው ግንባታ በቶሎ መጠናቀቅ የኦሮሚያ ክልልን መንግስት አመስግነዋል።
ይህ ፋብሪካ ከታሰበበት ባጠረ ጊዜ ውስጥ ገንብተን በአይናችን ለማየት የኦሮሚያ ክልላዊ መንግስት፣ የሆለታ ከተማ መስተዳደር፣ በተለያዩ ደረጃዎች የሚገኙ የክልሉ ባለስልጣናት፣ የሆለታ ከተማ ወጣቶች እንዲሁም የመላው ህብረተሰብ ድጋፍ እጅግ ከፍተኛ በመሆኑ ልባዊ ምስጋናዬን አቀርባለሁ።
የአፍሪካ ውሃ ዋና ስራ አስኪያጅ አቶ ለሚ የውሃ ገበያውን በኢትዮጵያ ብቻ እንደማይቆምና በአፍሪካ ደረጃ ሊፎካከር የሚችል ፋብሪካ መገንባቱን ጠቁመዋል። አፍሪካ ካሏት የወንዞች ብዛት አንጻር ተጠቃሚ ሳትሆን ብትቆይም በቀጣይ ተስፋ ስላላት የአፍሪካ ውሃ መለያ ጊዜው የአፍሪካ ነው የተባለው በምክንያት መሆኑን አስረድተዋል።
Fresh water የሚባለው hard water ሳይሆን fresh water የሚባለው ማለት ነው። Soft water እና fresh water የሚባለውን concept ነው ማለት ነው የኛ market orientation ኣችን። ስለዚህ market implication ኑ በጣም ከፍተኛ፣ ሰዎች የሚወዱት አይነት ውሃ ነው ማለት ነው ይዘን የቀረብነው። ስለዚህ በእርግጠኛነት አንቺ ራስሽ ስትጠጪው ምላስሽ ላይ በጣም ደስ የሚል የምታውቂው ጣዕም ነው። ስለዚህ ባዕድ የሆነ ነገር አይደለም። ለምሳሌ እንደምታውቂው ሄኒከን 192 ሀገር ውስጥ ቢራ ሲያከፋፍል አንድ አይነት ጣዕም አይደለም ያለው። ሲቀምም እንደየሀገሩ ቅመማ ቅመማት፣ እንደየሀገሩ ሕዝብ culture፣ አኗኗር የምግብ አይነት ነው የሚሰራው። እኛም ይህን ፍልስፍና ነው ማለት እንደዚህ አይነት ፍልስፍና ነው ይዘን የመጣነው። በዛም ነው ሆለታ የተመረጠችበት ዋና ዓላማው ብዙ ኢትዮጵያኖች የሚወዱት ውሃ ከየት እናገኛለን የሚለው ትልቅ አሳሳቢ ነበር። መጨረሻ ላይ ግን እዚህ ነው መልስ ያገኘው።
አፍሪካ ውሃ ሙሉ በሙሉ ከእጅ ንክኪ ነፃ በሆነ መልኩ ምርቱን እንደሚያካሂድ ስራ አስኪያጁ አመላክተዋል።
ይሄን ዓለም ላይ ጥናት አድርገናል። እንዳልኩሽ ከኬንታኪ እስከ ቶኪዮ ድረስ ዓለም አቀፍ የሆነ ግንኙነት አለን። በ export import ኡም frequently ዓለም አቀፉ ላይ የተመሰረቱ ቴክኖሎጂን የማወቅ exposure ኦች ነበሩን። ያንን ተጠቅመን የትኛውን ማሽን የማን ሀገር ብንጠቀም ይሻላል፣ የትኛውን type ነው የሚለውን ስትራቴጂ ከሰራን በኋላ ኑምስታር የሚባለውን rotary machine ብዙ ባለሙያዎች recommend ያደረጉ፣ ከሀገር ውስጥም ከውጭም recommend ያደረጉ፣ በጣም ውድ፣ ዓለም ላይ ካሉት ማሽኖች ውዱ ማሽን ነው። ምናልባት ሌላውን type ገዢ ይህን ሶስት አራት መትከል የሚችል አይነት ማሽን ነው። ምክንያቱም በ market ውስጥ የውሃውን factory የተገነባው ለ1 ዓመት ለ2 ዓመት ሳይሆን ለህይወት ዘመን ነው። ለትውልድ ወደ ትውልድ የምናሳልፈው factory ነው።
በኢትዮጵያ የውሃ ኢንዱስትሪ ታሪክ በሰፊ አቅም ወደ ገበያ ከገቡት ውስጥ የመጀመሪያው መሆኑንም በምረቃ ፕሮግራሙ ላይ ተሰምሮበታል።
አሁን ያለቀው 42,000 ሊትር per hour ያመርታል አሁን ያለው ማለት ነው። ከ2 ወር 3 በኋላ ደግሞ አሁን ያለው operational ሲሆን 66,000 bottle per hour ነው። 24 ሰዓት ነው የምናመርተው። እንግዲህ አንድ ሰዓትን በ66,000 ለጊዜው 42ቱን በ60 በ24 ሰዓት ብታባዢ በጣም ከፍተኛ ነው ማለት ነው። እኛ ወደ ገበያ መግባታችን ተከትሎ Market ውስጥ የገቡ ብዙ ነጋዴዎች አሉ። የውሃ ነጋዴዎችን መፍጠር ችለናል። በዚህም ስትራቴጂያችን ከጫፍ እስከ ጫፍ ማለት በሚቻል ደረጃ ከተሞችን እያንዳንዱን ስትራቴጂ እየሰራን ተወዳዳሪ የሆነ product ማቅረብ እየቻልን ነው። ያገኘነውን feedback፣ ላለፉት 2 ሳምንታት ያገኘነው ግብረ መልስ በጣም የሚያበረታታ፣ በጣም ተወዷል።
አፍሪካ ውሃ በ2 ሳምንታት የገበያ ቆይታው በኢትዮጵያ ባሉት 80% ከተሞች ላይ መዳረስ መቻሉ በምርቃቱ ላይ ተወስቷል።